አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅታችን ነው። በጨዋታ እንግዳ ዝግጅታችን የሸገር ሬዲዮን 15ኛ ዓመት በዓል በአንጋፋ ጋዜጠኞች ትዝታ እያከበርን መሆኑን መግለጻችንን አትዘነጉትም። ዛሬ በጨዋታ የምናስታውሰው በ1950ዎቹ የጋዜጠኝነት ትምህርት አጥንተው ከአሜሪካ ከመጡት በጣት ከሚቆጠሩ ባለሙያዎች አንዱ የሆኑትን ነጋሽ ገብረ ማርያምን እናስታውሳለን። አንጋፋው ጋዜጠኛ ነጋሽ ገብረ ማርያም ዘመናዊ የጋዜጠኝነት ሙያን በአሜሪካን ሀገር በሞንታናና ሳይራኪዩስ ዩኒቨርሲቲዎች ተምረው ለረጅም ዓመታት በኢትዮጵያን ሄራልድ፣ በአዲስ ዘመን ጋዜጣና ዜና አገልግሎት ድርጅት በሙያቸው የሰሩ አንጋፋ ጋዜጠኛ ነበሩ። አቶ ነጋሽ በብሔራዊ ቲያትር ቀርቦ በብዙዎች የተወደደው የአዛውንቶች ክበብ ቲያትርና በብዕር ስም የጻፉት ሴተኛ አዳሪ መጽሐፍ ደራሲም ናቸው። አቶ ነጋሽ የልባቸውን ፈቃድ ወደ ሞላላቸው ወደ ጋዜጠኝነት ከመግባታቸው አስቀድሞ አስተማሪ፣ የባንክና የቤተ መጻሕፍት ሰራተኛም ሆነው አገልግለዋል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። የአቶ ነጋሽ ጨዋታ እነሆ። አቶ ነጋሽ መጀመሪያ ፈቃደኛ ሆኖ ስለተገናኘን በጣም አመሰግናለሁ። ወደ ጋዜጠኝነቱ ጨዋታ በቀጥታ ልውሰዶትና በዚህ ዘመን ዓለም አቀፍ ሚዲያን እያነሱ ተቺዎች ጋዜጠኝነት ሞቷል ይላሉ። እርሶስ ምን ይላሉ? እንግዲህ እነኚህ ሰዎች ሲያነሱ ምን ይላሉ? የሚሸጥ ወሬ ብቻ የመፈለግን፣ የጋዜጠኞች እንደው በሆነ ባልሆነው ሽልማትን፣ ሙገሳን የመፈለግ እና ይሄ celebrity ወይንም ደግሞ የታዋቂነት ወጥመድ ጋዜጠኞችንም እየያዛቸው ይባላል። የኢንተርኔት አገልግሎት ጋዜጠኝነትን የሁሉም ሰው ስላደረገው ይሄ social media የሚሉት እነኚህ ሁሉ ተደማምረው የጋዜጠኝነት ይሄ ይዘትን፣ ብስለትን፣ ጥራት ተቀነሰ፣ ተጓደለ በማለት ይመስለኛል ጋዜጠኝነት ሞተ የሚሉት። እርስዎ ምን ይመስሎታል?
በእኛ ሀገር ነው።
በእኛ ሀገር እንኳን ብዙ
አዎ፣ በሌላው ሀገር በጠቅላላ እኔ በእውነት ጋዜጠኝነት ሞቷል የሚታገለው የዚህ የ electrical መሳሪያዎች የሆኑት ቴክኖሎጂው ብዙ ነገር ተሻምቶት ይሆናል፣ ግን ይሰራል። አሜሪካን ሀገር fourth estate ይሉታል። አራተኛው የመንግስት መዋቅር እስከዚህ ትልቅ ነው። ለምሳሌ ህግ አመንጪ፣ ህግ ተርጓሚ፣ ህግ አስፈጻሚ አለ። አራተኛው አካል ጋዜጣ fourth estate ተብሎ ተሰጥቶታል። እና የሚሰራውም ስራ በጣም ከፍ ያለ ስለሆነ ውድድሩ ቅድም እንዳልነው በዚህ በኤሌክትሮኒክስ በሆኑት መሳሪያዎች ጋራ የታወቀ ነው። ግን ያንን ለማሟላት ብዙ ነገር ይሞክራሉ። ጋዜጣውን ገጽ በመጨመር ጽሁፉ የበለጠ entertain፣ ምክንያቱ በሬዲዮ በቴሌቪዥን በጣም አጠር አጠር ያሉ ነገሮች ስለሆነ የሚነገሩት ሰፋፊ ነገር ያንኑ ነገር ሰፋፊ አድርጎና አጥልቆ በማጥናት የበለጠ ለመኖር ስለሚታገሉ ሞተ ማለት አይቻልም። ምናልባት የተሻሙት እነዚህ ቀላል መሳሪያዎች ሆነዋል። ዛሬ information technology በጣም ተራቋል እና ነው እንጂ ጋዜጣው አለ። የእኛ ሀገር ሌላ ነው እንግዲህ የምናወራው።
ወደፊት እሱ ላይ እንምጣ በጨዋታችን። ወደ ልጅነቶ ዘመን ልውሰዶ። ትውልዶ አርባ ጉጉ አርሲ ተወለዱ ይላል የታሪኮ መዝገብ። ሀረርጌ ወዲያው ሄዱ።
አዎ፣ በእድሜ ምናልባት እንደነገሩኝ ያን ጊዜ የ2 ዓመት የ1 ዓመት የምን እንደሆነ አላውቅም። ከአርሲ በቀቅሳ የሚባል ሀገር አለ፣ እዚያ ነበር። አባቴም ገበሬ ብጤ ነበሩ። እናቴ ይዘውኝ ወደ ሀረርጌ ተመለስን። ጨርጨር ውስጥ ማለት ነው። ሀረርጌ ያኔ እኛ ያለንበት ሀገር መቻራ ጅልቦ ይባላል። ወደዛ ሀገር ይዘውኝ መጡ። አያታችን ነበሩ፣ ፊት አውራሪ አሊ ይባላሉ። እና ሁሉም በእሳቸው ጥላ ስር ሰው ቤተሰቡ ይሰባሰብ ነበረና ሀረርጌ እሳቸው ቤት እኔ ጋር ሆኖ ነው የሚያድገው፣ መማል ያለበት በእኔ ነው የሚል የትውልድ ሁሉ ትእዛዝ ስላለ ፊት አውራሪ አሊ ሙት እያልን ነው ያደግነው እዛና እሳቸው ጋር አሽከር እንግዲህ ያዩት ይመስለኛል። በዚህ በቤተ መንግስቱም በሌላውም ስርዓት መኳንንት ልጆቻቸውን አምጥተው ስርዓት እንዲማር ይደግልን እያሉ ይተዋቸውና እዛ ወደ ግድገው የቤት አሽከር ሆነው ትምህርታቸው በማየት በመኖር ነው የሚሆነው በዘመኑ። እና እነሱም በተራቸው ያንኑ ባላገር ያለውን ሰብስበው አያቴ ቤት ቆይቻለሁ። ፊታውራሪ ቤት ኖሬያለሁ። እና የሚገርም ነው። እዚህ ላይ ልጠቅሰው ደስ የሚለኝ አያቴ ማህይም ናቸው። ራስ መኮንን አሽከር ናቸው። ግን በውትድርና በምን በዘመኑ የታወቀ ስለሆኑ ክፍለ ሀገርም ሁሉ አስተዳዳሪ የሆነው ሄደዋልና ራስ መኮንን ሁለት ሰዎች አምጡልኝና እስቲ ለአውራጃ ገዥነት እፈልጋለሁ ደህና ሰው ሲባል አማካሪዎችን ምረጡ ሲባል ሁለት ሰዎች ይቀርባሉ፣ አያቴና ሌላው ሰውዬ። ሌላው የቤተ ክህነት ሰው ናቸው። ድሮ ያን የዳኛ የሚሆነው ሁሉ ይበልጠው ትምህርት ያለው እነሱ ነው። እና ምረጡ ሲሏቸው እንዲህ ታዲያ ፊት አውራሪ መሀይም ናቸው፣ ወረቀት ሚስጥር ቢላክላቸው አያውቁት እና ትንሽ ማንበብ የሚችሉት ባይሆን ይሉና እኛ ሲመረጡ ተናደው እንዴት እንዴት አሸነፋለሁ ብለው አኩርፈው ቤት ይመጡና በል ቄስ ፈልግልኝ፣ ቤተሰቡ በሙሉ መማር አለበት፣ ልጃቸው ሁሉ ሴቱም፣ አዎ የልጅ ልጁም ከአሽከሩም ነቃ ያለው ትምህርት ቤት ሳይሆን ቄሱ አስተምረው በዛፍ ስር ቁጭ ብለው የሚያስተምሩን ትምህርት የጀመርኩት እንደዛ ነው ለማለት ነው ሆነ እና እሳቸው ጉዳቱን ስላወቁት ሁላችንም መማር አለብን በሚል ወደዛ ገፋፉን እና በልጅነት ያንኑ አማርኛ የሆነውን ያህል ተማርን። እንዲያውም ደግሞ ከእሳቸው ቤት ጅልቦ ይባላል። ከዚያ ወደ 100 ኪሎ ሜትር ራቅ ያለ ቦታ ኢብሳ የሚባል ወደ በረሃው ሚስዮን ተቋቁሞ ነበረ እና እንዲያው አንድ ቀን ወርደው ምንድን ነው እዚህ ያለው ብለው ለማየት ሲሄዱ ፈረንጁ እንዲህ ያለ ሚስዮን ከፍተን መንግስት ሰጠን ቦታ ይሄ ነው፣ ተማሪዎቹ ዘላኖች ስለሆኑ ከብት ተከትለው ስለሚሄዱ ያው መኝታው ባዶ ቀርተዋል፣ መብሉ ባዶ ቀርተዋል፣ ተማሪ አጣሁ ይላቸዋል። ይሄ ደግሞ አንድ ረሽ ነው መሰለኝ አንድ ነገርም ይሸልማቸዋል፣ መሳሪያ ጥሩን ወጥመድ እኔ እልክልሃለሁኝ ይሉና ይመለሱና የእኛን ታላቆች እኔን ታላቅ ወንድም ጀምሮ 12 ልጅ መንደሩን ሰብስበው ለሚስዮን ይልኩላቸዋል። እዛ ካቶሊክ አደረጉት ተብሎ ብዙ ወቀሳ ተፈጥሯል። በጊዜው ግን እኛ ፕሮቴስታንት መሰሉኝ የነበሩት እና ትምህርት እነሱ ጀመሩ። እዛ የፈረንጅ ሀገር የፈረንጅ ትምህርት እንግሊዝኛ ቋንቋ፣ መጽሐፍ ቅዱስም በይበልጥ ሂሳቡንም ምኑንም ምኑንም እነዛ የተላኩት ለእኛ ትምህርት ለሚቀጥለው ትምህርት መንገድ ከፈቱ ማለት ይቻላል። እነሱን ተከትለን ማለት ነው። እና ከዛ ከቄስ ትምህርት ቤት ስማር ጣሊያን ይመጣል፣ አገር ውስጥ እዛ ይገባል። የእኔ ወንድም ግን ትንሽ እንግሊዝኛ ተምሮ ስለነበረ ቅድም ባላልፍ ቀደም ብሎ ጣሊያኖች ሲመጡ አልተቸገረም። መጽሐፏን ፊደሏን ያውቃታል። ወዲያው ተለማመደ። ወዲያው ጣሊያን ተናጋሪ ሆነና እንዲያውም አስተርጓሚ ሆነ እዛ። ስለዚህ እሱ ለአያቴ ይላኩልኝና ሻይ እንኳ ያፍላልኝ፣ እዚህ ከተማ ውስጥ ባለቤት የለውም፣ ሻይ እንኳ ያፍላልኝና ይፍቀዱልኝ ብሎ ተለመኑ። በኋላ አንድ ቀን ጠሩና ያ ወንድምህ ሳህን ያጥባል፣ ለፈረንጆቹ እዛ ሳህን ያጥባል፣ አንተ ደግሞ ሄደህ ስኒ ምናምን ታጥባለህ መሰለኝ ላኩልኝ ብለዋል። መሄድ ትፈልጋለሁ አሉኝ።
አዲስ አበባ ነው እንግዲህ።
እዛው ሀረርጌ መቻራ የምትባለው ከተማ ነው። እንግዲህ ቴኔንቲው የዛች ከተማ አዛዥ ነው። ተነስቼ ሄድኩኝና እዛ ስደርስ ጣሊያን ትምህርት ቤት ተጀምሯልና ትገባለህ እዛ ተባልኩኝ። አንድ ወር ተማርኩ መሰለኝ ፊደሎቹን እንዲሁ ስቆጣጥር። እሱን ከዛ አነሱና መሰላ ሀረርጌ ውስጥ ያው ሰፊ ነው ሀረርጌ፣ መሰላ አስተርጓሚ ሆነው ሌላ ቦታ ስሄድ ተከትዬ ሄድኩኝ። እዛ ትምህርት ቤት የለም የፈረንጅ፣ የቄስ ትምህርት ቤት አለ። እንደገና ወደ ቄስ ትምህርት ቤት ተመለስኩኝ። በዛ ወንጌል ምናምን ነገር ማነባበብ ነው። እና 2 ዓመት እንደቆየን ጣሊያን ወጣ ይውጣ ተባለ። ጃንሆይ መጡ እና እኛ ተያይዘን አሰበ ተፈሪ ሄድን። እሱ ድሮም የተማረበት ነው። ከዛች ከኢብሳ አሰበ ተፈሪ ሄዶ ተምረዋል። ትንሽ መንግስት መስሪያ ቤት ጸሐፊ ቢጤ ሆኖ ተቀጠረ። የመንግስት ትምህርት ቤት ተከፍቶ ነበር። እዛ ነው እንግዲህ ትምህርት የጀመርኩ ምለው አሰበ ተፈሪ። እንግሊዝኛም ሂሳቡም የምኑም ዘመናዊ የተባለው ትምህርት እዛ ገብቼ ወደ 7 ወር ነው መሰለኝ የተማርኩት።
ደጃዝማች ወልደ ገብርኤል አባ ሰይጣን።
አባ ሰይጣን እኛ ጋር እዛ አሰበ ተፈሪ የነበረው ምን ነበር ተፈሪ መኮንን መሰለኝ የሚለው አሰበ ተፈሪ ከተማው። ከዛው ወንድሜ ከዛ ወጥቶ ወደ አዲስ አበባ እንሄድ ስላለ ተከትዬ እንደገና አዲስ አበባ መጣሁ። ይሄ እንግዲህ በ1934 አካባቢ እንደዛ ሳይሆን አይቀርም፣ ቀኑን ባላስታውሰውም። እዚህ ሀገር መጣን። አጎታችን ኮሎኔል አባተ ኋላ አፈ ንጉሥ ነበር። እሱ ቤት እንጦጦ ሽሮ ሜዳ የሚባለው አካባቢ እዛ ዘመድ ድሮ ከባል ሀገር ሂሳብም ምንም አያስብም፣ ገብተው መዘፍዘፍ ነው ዘመድ ቤት። እኔም ተቀመጥን። እሱ ስራ ፈላለገና ወደ ጦር ሚኒስቴር ስራ አገኘ ጸሐፊነት። እኔ ተፈሪ መኮንን ገባሁኝ። እዛ ሆኜ ቤት ትንሽ አገለግላለሁ የምችለውን። ወደ ተፈሪ መኮንን እንግዲህ elementary school ተማርኩ ምለው ትንሽ ተፈሪ መኮንን፣ ተፈሪ ደግሞ ትንሽ ያቻ ያልኳት ናት።
ተፈሪ መኮንን።
እና እዛ እየተማርኩ ያለሁኝ አንድ እንግሊዞች British Council የአስተማሪነት ትምህርት ቤት እንከፍታለን እና እዛ የሚመጡ ተምረው ፈረንጅ ሀገር ሄደው እዚህ ወጥተው እዚያ ወርደው ብሎ ንግግር አደረጉልን መጥተው። በኋላ አንድ ስንታችን እንደሆነ አላውቅም፣ አንድ 10 እንሆናለን። ኧረ እንግባ እዛ መምህራን ማሰልጠኛ እንግባ እንጂ ሁሉ እድል ያለበት ብለን ሁለተኛ ክፍል፣ አንደኛ ክፍል ማለት ያኔ መጨረሻ top መሆን ነው elementary።
አሁን ስምንተኛ ክፍል የምንለው ነው።
እንደዛ ነው። አዎ፣ እንደዛ። ስለዚህ ሁለተኛ ክፍል ነበርኩ። ከዛ ተያይዘን መምህራን ማሰልጠኛ ገባን። ዳግማዊ ምኒልክ ትምህርት ቤት ግቢ ውስጥ ነበረ የተከፈተው ለአንድ ዓመት። በኋላ ደግሞ አሁን ፖሊስ ክበብ የሚባለው ወደ ራስ ደስታ አካባቢ እዛ አስገቡን።
ጉለሌ ያለው
2 ዓመት ተማርን በእንግሊዞች። ከ2 ዓመት በኋላ በቃ እናንተ እንግዲህ አዋቂዎች ናቸዋል ተብለን ሄዳችሁ የምታውቁትን አስተምሩ ከእናንተ የባሱ ስላሉ ተብለን ታዘዝን። እኔ ጅማ ሄድኩኝ። ምናልባት እዛ የሄድኩት ፈረንጆች ናቸው ሚስዮኖች ኃላፊዎችና ትምህርት ትንሽም አገኝ ሆናለ ከእነሱ ጋር ብዬ እዛ መምህራን ማሰልጠኛ የሚባል ተከፍቷል። እዛ የነበረ ትምህርት ቤት እዛ አንድ ዓመት ያህል አስተማርኩኝ።
ጅማ።
አዎ፣ እውነትም ሰዎቹ እድሜያቸው በጣም ትልቅ ከኛ ይበላልጣሉ ያሉት መማር የፈለጉ ናቸው። እኛ ደግሞ እንግሊዝኛውንም እንደ ነገሩ እያኮላተፍን ሂሳቡንም ጂኦግራፊውንም ምኑንም አማርኛውንም አንድ ዓመት ካስተማርኩ በኋላ ሰንዴ ሳስበው ነገሩ ሩቅ መሰለኝ። እድሜም ብዙ ትልቅ አልነበረም። እንደዚህ እኮ ልፈጀው ነው ወይ እዚህ ምን አይነት ነገር ነው ብዬ አዲስ አበባ ተማሪ ቤት ሲዘጋ መጣሁ። ስመጣ ፈተና ሊሰጥ ነው ለቀዳማዊ ኃይለ ሥላሴ ኮተቤ ሁለተኛ ደረጃና ሊገቡ ነው የሚል ወሬ ሰማሁ። ሄድኩና ኤፍሬም ቦሩ ይባሉ ነበር አውቃቸዋለሁኝ። ልፈተን እኔም አልኳቸው። ኋላ ተፈተን ከፈለክ አሉኝ። እሺ ገባሁና ተፈተንኩ። ማርኬ ትንሽም በአስተማሪነትም በምንም የለቃቀምኩት ስለነበረ ደህና ሆነ። ኮተቤ ገባሁኝ ሄድኩኝና እዛ ስገባ ግን ስምንተኛ፣ ዘጠነኛ፣ 10ኛ ስለሚል እኔ 10ኛ ነው የምገባው አልኩኝ። ምክንያቱ የተማርኩት ነገር አለኝ። ስዊድኖች ናቸው እዛ የነበሩት ያን ጊዜ ኃላፊዎች። አዎ ግን አመቱ መጨረሻ ላይ ማርክህ የማያሳልፍ ከሆነ ትመለሳለህ በሚል ወረታ ገባሁ። ከ10ኛ እስከ 12ኛ ያለውን እየተደበሰበስኩ አለፍኩት። እንደምንም እነሱ ወደኋላ የሚያስመልስ
አልመለሶትም።
እና ከዚያ ደግሞ ወደ እንግሊዝ ሀገር ይላኩ የሚል አዲስ ነገር ሲመጣ ጎበዞች አሉ ከኛ ማስታውሰው አሁን በትሮ አድማሴ የቴሌኮሙኒኬሽን ነበረው። በጣም አላንደኛ የማይወጡ ናቸው እነዚህ ጎበዞች አሉ። ሀብተ ጊዮርጊስ ምን ብዙ እና ሰፋ የምቆጥራቸው 10ሩን መረጡና ወደ እንግሊዝ ሀገር ላኩ። እኛን ሰበሰቡና ተፈሪ መኮንን ከዊንጌት የሚመጡ አሉ። ተሰብስበን ኮሌጅ ዩኒቨርሲቲ ኮሌጅ ገባን።
ዩኒቨርሲቲ ኮሌጅ የሚባለው
ዩኒቨርሲቲ ኮሌጅ የመጀመሪያዎቹ group ነን።
የመጀመሪያዎቹ ነው ናቸው።
ፈረንጅ 1950 ላይ ነው። እዛ ደግሞ 2 ዓመት እኔ art ክፍል ሁለት ፋክልቲ ነው ያለው፣ አንድ art፣ አንድ ሳይንስ። ሳይንስ የፈለጉ ወደዚህ ሄዱ። እኔ ወደ art ኡ ገባሁኝ። 2 ዓመት ደግሞ እንደተማርን የሌላ ጉዳይ መጣ። እንግሊዞች ከኤርትራ ሊወጡ ነው እና የወደብ አስተዳደር የተማሩ ሰዎች ያስፈልጋሉ። የተማርነው እኛ ተምረናል እንግዲህ እና አንድ ዓመት ትምህርት ይሰጣቸውና ይሂዱ ወደዛ የሚል ነገር ፈቃደኞች አሉ።
አዎ
እጅ አወጣን። እኛ ትንሽ ኑሮም ለምደናል። ተመልሰን ተማሪ ጫማችንም እያለቀ ነው። ስለዚህ ተመልሰን እንደገና እዛው ከቀረው ኮርስ ጋር አደርቦ ከአንድ ከቤልጂክ የመጣ አስተማሪ ስለ ወደብ አስተዳደር አንድ ዓመት ያህል አጠናን። ከዛ ምጽዋ ይዘውን ሄዱ። እንግሊዞቹ ይለቃሉ የተባለ አስተዳደር ምን እንደሆነ ምጽዋን አየን። አንድ ወር ያህል ነው መሰለኝ። ጅቡቲ ወሰዱን። ከዛ ደግሞ ኤደን ወሰዱን። ያን ሁሉ አየን እና አሁን እንግዲህ ሲጨርሱ ትንሽ ጊዜ ቀርቷቸዋል። በእነዚህ ቦታ ትመደባላችሁ ተባለ። ሙቀቱ እግዚአብሔር አይጣል። ራሴ ሙቀት አልወድም እና እያፈገፈኩኝ እንደምንም ተመለስን። ሂዱ ሲሉ እኔ ክህደት ማለት ይሻላል ሾልኬ አውራ ጎዳና ጸሐፊ ቢጤ ሆንኩ።
መስሪያ ቤት
መጀመሪያ ትንሽ የ store ነው ምናምን። ከዚያ አንድ 6 ወር ሰራሁና ደግሞ ባንክ መጥቼ ደግሞ ተፈተንኩና ገባሁ። Current account ነው ምናምን የሚባል ቦታ ትልቅ መኪና አላቸው። ገንዘብ ወጪና ገቢ የምደምርበት ነው። ድሮ እሱን
የትኛው ባንክ ነው ይሄ?
Commercial Bank እዚህ ፒያሳ ያለው ነበር ያን ጊዜ ንግድ ባንክ።
Commercial።
እዚያ ያን መኪና ሰጡኝ። እሱን እያንኳኳው ደግሞ እንዲህ ይህም ግራ አጋባኝ ሳየው፣ አዎ ይህም ደግሞ ልቀጥል ነው።
ገንዘብ መቁጠር ሰለቸዎት።
እሱ አይነት ባንክ ስራ ገንዘብ ቆጠራ የመሰለው ጠንካራ ሰው ይጠይቃል እንጂ ምን ያህል እምነት ምን ትምህርት ሊያገኙ ነው ይሄ ሁሉ ትግል እያልኩኝ ሰራሁኝ። 2 የዓመት ይሁን ዓመት ተኩል ይሁን እዛ እንደሰራሁ አንድ ቀን የአሜሪካ ቤተ መጻሕፍት እዛ ፎቁ ላይ አለ፣ ከታች ንግድ ባንክ አለ እና በራፉ ላይ ብዙ ልጆች ተሰብስበዋል። ምንድን ነው ብዬ ስጠይቅ ፈተና ትርጉም የሚሰራላ librarian የሚሆን ሰው ይፈልጋሉ፣ ለእሱ ፈተና ነው ብለው ነገሩኝ። እና ፈረንጁን ጠየቅኩት። ሄድኩና ልፈተን ነው ያልኩት። ተፈተን አለኝ። ገባሁኝና ተፈተንኩ። እንግዲህ የእግዚአብሔር ፈቃዱ ሆነና የኔ ተመረጠ። አንድ ሰው ነው የሚፈልጉት። አሜሪካኖቹ ጋር እንግዲህ ግንኙነት የገጠምኩት በዛ ነው። እዛ library ውስጥ እናነባለን፣ እናውሳለን፣ እንሰራለን፣ ትርጉም ትንሽ ትንሽ እንሰራለን። ምን እያል እዛ አንድ 2 ዓመት 3 ዓመት። በነገራችን ላይ ያን ጊዜ 300 ብር ደሞዝ ነው፣ ብዙ ሆኖ ነው ወይ በበረሃን ያዳረሳል የገንዘቡ ብዛት።
ከቤተሰብ ጋር ነው ቤት ተከራይተው ነው የሚኖሩት?
የምኖረው ከባልንጀሮቼ ጋር እንደ ቤት ተከራይተን ወደ ራስ መኮንን ድልድይ። እዚያ ደግሞ የሚገርም ነው ሆቴል አለ አጠገባችን፣ እዚህ ባንኩ በታች ሸዋ ሆቴል ይባል ነበር። አሁን ኡመር ካያም ነው እኔ የሚባል ነገር ሰጥተውታል።
አዎ።
ያ ጣሊያን እዛ ምግብ አለ እንበላለን። በዱቤ እንበላና በብር ከ50 ሂሳብ አንደኛ፣ ሁለተኛ ጣፋጭ ቡና ሁሉ ተጠጥቶ ብር ከ50 ነው የሚታሰብ። ወሩ ላይ ደሞዝ ስንቀበል ሄደን 75 ብር ነው መሰለኝ እንከፍላለን። በየቤታችን ሻይ ትንሽ ነገር። አሜሪካኖቹ ጋር ትንሽ እንዳልኩት 2 ዓመት ይሁን 3 ዓመት እንደሰራው ምርጫ አስመረጠኝ። ደሞዝ ልጨምርልህ ወይስ አሜሪካ ለአንድ ዓመት ላክ አለኝና ወደ አሜሪካ ላከኝ። አንድ ዓመት ደሞዙ ይቀራል።
ደሞዙ ይቅር አሉ እርስዎ። አዎ።
አዎ። እና Department of State የሚሉት የውጭ ጉዳይ ሚኒስትሩ ነው ስፖንሰር አድርገው ወሰዱኝ። እዛ ሀገር ሞንታና መደቡኝ። ሞንታና ካናዳ አጠገብ ነው። ከደቡብ ብዙ የቀለም የምን ችግር ካለበት ራቅ ያለ ስለሆነ ሻል ይላል። እና እዛ ሄጄ ምን ታጠናለህ ሲሉኝ ጋዜጠኝነት አልኩኝ።
የሚገርመኝ እኔ እንዴት መረጡት ብዬ ነው።
የሚገርምሽ ነው ጋዜጠኝነት አንደኛ composition ምናምን ተማሪ ቤት ስጽፍ ሁለተኛም ደረጃ ጥሩ ነው ይሉኛል መምህራኖቼ፣ ያበረታቱኛል። ግን ሳነብ ደግሞ ትንሽ መጽሐፍ ጸሐፊ የነበሩ ሰዎች በሙሉ ጋዜጠኞች የነበሩ ናቸው። ታሪካቸውን በስተጀርባ ስታነቢው እንደዚህ ነው። እና እንዲህ ታዲያ ጋዜጠኝነት ትምህርት ከሰጠኝ እኔ ደግሞ ደራሲ ብሆን ደስ ይለኛልና በጋዜጠኝነት ወደ ደራሲነት ለምን አልራመድም የሚለው ነገር ትንሽ አጓጓኝ። አንዱ ይሄ ነው። ሁለተኛው ደግሞ በአስተማሪነት የተወሰነ group ነበር የምናስተምረው። አሁን ግን ጋዜጣ ላይ መሄድ የበለጠ ሕዝቡን አናስተምረውም ወይ፣ የአቅማችንን አስተዋጽኦ እናደርጋለን የሚል ነገርም አጓጓኝ። ስለዚህ ጋዜጠኝነት ከፈለግ ጋዜጣ ክፍል አሉኝ። ጋዜጣ ገባሁ። እዛ አንድ ዓመት ተማርኩና በአንድ ዓመት የሚበቃ ነገር አይደለም፣ እኛ ሀገር ጋዜጠኝነት ትምህርት ቤት የለም፣ ለምን አትጨምሩልኝም ስላቸው ጊዜ ምንም እንትን ሳይሉ እንግዲያውስ አንድ ዓመት ጨምረንልሃል፣ ግን ትምህርት ቤት 3 ወር ይዘጋል። የዛን ጊዜ አንተ ራስህ መኖር መቻል አለብህ አልሁ።
ወጪ
እነሱ ከሚሰጡኝ stipend አለ ግድ የለም እችላለሁ አልኩ። እና የሚገርም ነው። የት ነው ስራ የምፈልገው? ግራ እኮ አላውቅም። ድፍረት ብቻ ነው ሳስብ የባቡር ሀዲድ አለ እዛ ሰው ይቀጥራሉ ይባልበታል። ሄድኩኝ።
በመሰራት ላይ ያለ ነው።
ሀዲዱ
ባቡሩን ያን የሚቆጣጠር የሚሰራ፣ ሀዲድ የሚሰራ፣ መንገድ ሁሉ ብዙ ነገር ይሰራሉ። እና እዛ ሄድኩና ከተማሪው የት መጣሁ አልኩት። ውጭ ሀገር ሰው ነኝ አልኩት። ስራ ፈልጋል ሰርተህ ታውቃለህ ወይ? የእጅ ስራ እኛ ጋር እንደምታውቀው ብዙ የወዛደር ስራ ነው አለኝ። አዎ የሀገሬ ገበሬ ነኝ ደግሞ እዛ ምን የእጅ ስራ እየተሰራ ነው የሚኖረው አልኩትም። እና እዚችን ተናግሬ ማቆም ነበረብኝ። እኔ ትንሽ ተዝናናሁና ለነገሩ qualification ያስፈልጋል ወይ ለእናንተ ስራ አልኩት። እኔ ዩኒቨርሲቲ ተማሪ ነኝ የኮራሁ ነኝና ቀና ተንኮለኛ አሜሪካን ቀና አለና አየኝና እኛ ምን እንደምንፈልግ ታውቃለህ? Strong back, weak mind። ስለዚህ ጠንካራ ገላ ካለህና አእምሮ ደካማ ከሆነ እኛ የምንፈልገው ሰው እሱን ነው ለስራችን አለ። እንግዲህ አሁን ያለው ልግድ የለም እንደሚቻለው ልስማማ። እዛ ቀጠረኝ እና አንድ እንዳቃቂ እንደዚህ ወጣ የሚል ቦታ ነው። አንድ ጣሊያን ነው አለቃችን እዛ። እሱም የድሮ ጣሊያን ይመስላል። ከእሱ ጋር ትንሽ ትንሽ እያወራራን አሉ አንድ አራት ሰው ሌሎች አሉ። አንድ ወጣት ልጅ አለ፣ በመኪና ይዞኝ ይሄዳል። ቤንዚን ገዛለሁ እኔ። ሁለታችንም ከከተማ የምንሄደው ወደ ዋላስ ይባላል ወዳጅ ያረኩት። በቃ ሄደን ያንን እንጨት እንሸከማለን። ይሄንን ሀዲዱን በእንጨት መረብረብ ነው፣ አድካሚ ነው። ወገብ ያማል ትንሽ አካፋው እስኪለምዱት። 13 ብር ያኔ ብዙ ነው። $13 በቀን ይታሰባል።
በቀን ነው።
እና ደግሞ ቤቴ ሄጄ ስመገብ ራሴ ቀቅዬ ምን ብዬ ነበረ። አሁን ግን ሰርቼ ስመጣ የበሰለ ሞልቶ ለምንድን ነው ልንል አንድ ዶሮ፣ ትልቅ ዶሮ፣ የአሜሪካ ዶሮ 90 ሳንቲም ነው የሚሸጠው የበሰለው።
ይደክማል።
ምን አደከመኝ ታዲያ፣ መብል ርካሽ ነው፣ አሁንም ርካሽ ነው ይባላል ሲነግሩኝ ሰዎች።
እውነት ነው።
እና ያንን የዶሮችንም እየበላላን ሳንዱቻችንም ጭነን እየሄድን 3ቱን ወር ስወጣ ብር አግኝቼ በ200 ብር መኪና ገዝቼ መንዳትም ተምሬ፣ አዎ ተሻሽሌ ነው በአንድ ጊዜ የገባሁት።
እንዴ!
እና አሁን ወደዚህ መጻጻፍ ጀመርኩ። 2 ዓመት ተማርኩ። የኢትዮጵያ መንግስት ደግሞ ለምን አይከፍልልኝም? ይሄን የከፍለልኝ አሜሪካን ነውና ሌላው እድል እንደሚሰጠው አል እነ ክቡር ዶክተር ከበደ ሚካኤል ነበሩ ያን ጊዜ።
ትምህርት ሚኒስትር።
አዎ ቶሎ መጻጻፍ ቶሎ መልስ መስጠት አይቻልም። የኛ ሀገር ጣጣ ነው መቼም ብዙ ጊዜ። ስለዚህ ተውኩትና መጣሁ። ስመጣ እንዴ መጣህ እንዴ አሉኝ። ጉዳዩ ልንፈጽምልህ ነበር እንዴ አሁንም ላኩኝ እንጂ ምን ትምህርቴን እንደሆነ ጨረስኩ አልልም። ለምንድን ነው እድል የማይሰጠኝ ብዬ ተሟገትኩ። ያው ጊዜ ያስጣቸው እሳቸውም ሊረዱ ይፈልጉና ጃንሆይ ጋር ቀርበን እጅ መንሳት ምናምን አለ ስንሄድ እሱ ግን ትምህርቱን መጨረስ አለበት የጋዜጠኝነት ስራዬ ጽሁፍ ነውና ምንትስ ነው ብለው አለሰለሱልኝ። ጃንሆይ ታዲያ ሰርቶ እዚህ ቢሄድ አይሻልም አሉ። አይ የሚሻለው ያንን ሳያቋርጥ አሁኑኑ ጨርሶ ቢመጣ ጠቃሚ ይሆናል ሲሏቸው ጊዜ ደህና ነው በእኛ ገንዘብ ለ2 ዓመት ይፈቀድለታል የሚል ነገር ጨመሩ። እጅ ነሳሁኝና ሲራኪስ ተጻጽፌ ሲራኪስ ዩኒቨርሲቲ ሄድኩኝ። እዚያው 2 ዓመት ደግሞ ሄጄ እዛ ታገልኩት የቻልኩትን ያህል የሆነውን ነገር። በእውነት ጥሩ ትምህርት አላቸው። ጥሩ ትምህርት አለ። የእኛን ችሎታ ይጠይቃል። እኔ የምልሽ የእንግሊዝኛው facility ው፣ ጋዜጠኝነት ደግሞ መጻፍ ይጠይቃል።
አዎ።
ብዙ የምትወዳደሩ ቋንቋቸው ከሆኑ ሰዎች ጋር ነው እና ይህን ያህል confidence ኡ ብዙ የተሟላ አይሆንም። እንደ ነገሩ ብቻ ታግለን ሀገራችንን እንግባ አይነት ነው። ያን ጊዜ ወደ 5,000 ተማሪ ነበረ በመላው አሜሪካ አለ የሚባለው፣ እንዳሁኑ በሚሊዮን አይደለም። ሁለት ብቻ ሲቀሩ እዚያው ሀገር አንዱም ጠጭ ሆነ፣ አንዱም ባንክ ነው ምንድነው ቀረ። በሙሉ ሮጠን ወደ ሀገራችን ተመልሰን ነው የምንመጣው።
ተመለሳል።
መጣሁኝ። ማስታወቂያ ሚኒስቴር በቀላሉ ተቀበለኝ።
ግን ከዛ በፊት አቶ ነጋሽ የዛን ጊዜው አሜሪካ እንግዲህ ሞንታና ቆየሁ አሉኝ። በፊት ምን መሳይ ነበረች እርሶ የነበሩበት ዘመን? ጥቁር ሆኖ እንግዲህ ኢትዮጵያዊ ሆኖ።
ያጋጥማል። አዎ፣ ብዙ መቼም እንዲህ ያሉ የምጠቅሳቸው ነገሮች አሉ። ያው የእነሱ ሀገር ባህል የመንግስታቸውን ድካም የሚያዋርድ መልሶ በሚፈጥረው ቅሬታ ነው። አንዳንዱ ያ ልጅ ቅድም ያልኩሽ አብረን ዋላስ የሚባለው የምንሰራው ልጅ ለምን ሙስ የሚባል ክበብ አለ እዚያው ሞንታና ውስጥ መተህ ለምን ከኛ ጋር ትጫወት ማታ ዳንስ አለ እዛ ትደንሳለህ ይለኛል። እኔም አይ አሁን ተማሪ ቤት ዘግተዋል፣ ልጆቹም የታሉ ትንሽ እያጋነንኩኝ ብዙ ሴቶች እንደማውቅ አይነት አድርጌ ነው ያወራሁት።
የውቤ በረሃውን ትዝታ።
ያወራሁት እዛ እንዲያው ተማሪ ቤትም ብዙዎች ማቅ ይመስል ተማሪዎች አውቃለሁ፣ ግን ይሄን ያህል የተቀራረበ የለንም። እና ስለው "My girlfriend, she doesn't mind to dance with you" ይለኛል። She doesn't mind, mind ቃሏ እሷም ቅሬታ አላትና በሩቁ ነው የምደርሰው። የሆነ ሆኖ እመጣለሁ አልኩት። ማታ በቃ ልብሴን ለውጬ አግጬ ሄድኩኝ። ብዙ ሰው ተሰልፈዋል። ወጣቶች ናቸው ኋላ ያሉ። እና ገንዘቡን ስከፍል በራፍ ላይ ቁጭ ብለዋል ያ ተቀባው። የኔን ገንዘብ ወደ ጎን እንዲህ ገፋና "Next, please" አለ። ሌላው መጣና ገባ። አንድ ሁለት ነው ሶስት ሲገቡ እኔን ዝም አለኝ። ገንዘቤን መለስ አረኩና ወደ አሁንም አለሁ እንደማለት አዎ ቀረብ አረኩላት ስለው "Oh, you, let me tell you one thing. Moose is a private club. It does not entertain colored people, you know" ምናምን እንዲህ አለኝ። እኔም ትንሽ shock ተሰማኝና "Well, I'm not surprised, but you are not giving me a good impression of your country. I've been invited by the Department of State የመጣሁ ነኝ።" እንደው ጉራዬን አበዛው ትንሽ። በቃ በመንግስት እንደ አምባሳደር የጠራኝ አስመስዬ ሳወራ ደነገጠ ሰውየው፣ ፈረንጁ ትንሽ ደንገጥ አለና ማኔጀሩን ልጥራው አለኝ። ምን ያደርግልኛል? እኔ አትግባ ነው አትግባ የሚል ከሆነ እንግዲህ ወዲህ አልከራከርም፣ እኔ already ተነግሮኛል አልኩና ጥሩ እንግሊዝኛ ትናገራለህ ሊያጭበረብር ትንሽ ሊያላላኝ ፈለገ። እኔ ተወኝ እባክህ ጣሊያንኛን ፈረንሳይ አውቃለሁ ምናምን ብዬ ተናድጄ ተነስቼ ሄድኩና ሲኒማ ገባሁ። ተማሪ ቤት ልክ ሲከፈት ቁጭ ብዬ እዛ student union አለ እዛ ድረስ እያለሁ መጡ። ምንድን ነው የሚሏቸው? Internationale ነው ምን የሚሏቸው የውጭ ሀገርን ተማሪዎች የሚያስለምዱ የሚመክሩ ምን አይነቶች ናቸው? ሰላዮችም ይመስላሉ። እና ተሰብስበው መጡ። አንድ አምስት ናቸው። አዎ ኒክ ኒክ እነሱ ያወጡልኝ ስም ነው። ነጋሽ አሳጥረውታል። ኒክ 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 እንዴት ነበረ vacation ኑ አለኝ። በጣም ጥሩ ነበር ሰራሁኝ። እንዲያውም ባለመኪና ሆንኩ ብዬ እየቀላለድኩ ሳወራራው ፕሬዚደንቱ ነው የላከናል። ፕሬዚደንት፣ ዩኒቨርሲቲ ፕሬዚደንት። አዎ ለምን የታውቃቸዋለሁ እና ምንድን ነው አልኩት። ስለው ሙስ ስትገባ የከለከለህ ቀን ተማሪዎች ነበሩ ኋላህና መጥተው አቤቱታ አቅርበው ከለከሉና አባረሩት ተባለና ፕሬዚደንቱ ማኔጀሩን ጠርቶ ለምንድን ነው ስማችን የምታጠፉት? መንግስት ጋብዞ የሚያመጣቸው አሉ፣ ተማሪዎች አሉ፣ ሰራተኞች አሉና እንዲህ ያለ ነገር መደረግ አለበት ወይ ብሎ ስለገሰጸው እኔ ባልኖር ነው ከፈለገ በነፃ ሁል ቀን ሊመጣ ይችላል ምንትስ ብሎ ፈቅዶልሃልና እንድትሄድ አለው። እኔ በጣም አዝናለሁ። ፕሬዚደንቱ እንዲህ ያለው ውስጥ involve ለማድረግም አልፈለግኩ፣ አጋጣሚ ነው እና ደግሞ እኔ አገር ውስጥ የተለመደ ጠባይ ስለሆነ ለእኔ የተለየ ሆኖ አልተሰማኝም ምናምን ልጆቹን ብዬ እግዚአብሔር ይስጥልኝ ብለልኝ ለፕሬዚደንቱ ብዬ ሁለተኛ እኔ በበራፉም አላለፍኩም እንኳን ልገባና ግን እንዲህ ያሉ አጋጣሚዎች አሉ። ሆቴል በራፍ ሄደሽ ከእንግዳ ጋር ነን ስትል አንቀበልም ቦታ የለም ይላሉ። እኔን አይተው ነው እዛ ውስጥና እና እንዲህ እንዲህ ያሉ ነገሮች በእኛ ጊዜ እንግዲህ በ55 በፈረንጅ ስለ ጥቁር በጣም የከረረ ነገር ያለበት ጊዜ ነበረ እና sensitive ያደረጉሻል፣ አንዳንድ ነገር ያሳዝኑሻል፣ ባሽሙርም ይናገራሉ። እና ደግሞ የዛ ነው ያህል ደግሞ አልፎ አልፎ በጣም ጥሩ ሰዎች ያጋጥማሉ። እኔ የምኖርበት ቤት ተከራይቼ ኖር ነበረ አንድ ፎቅ ስር፣ ሁለት ፎቅ ነው ስራዬ። ቅዳሜ ቅዳሜ ሁለቱን ፎቅ በኮሪደሩ መጥረግ ነው። ቤት ኪራይ አልከፍልም። ያ ምድር ቤት ግን ያቺ ምድር ቤት እዛ ማብሰያ አላት፣ መቀዝቀዣ አላት፣ ምንትስ አላት ምናምን አለ። እና ሚስትየዋ በጣም ተቸግራ መጽሐፍ አገላብጣ የአበሻ ዶሮ ሰርታ መጣ የአበሻ ዶሮ እንድትበላ መጣ ሁሉ ከኛ ጋር ብዙ አይገናኝም። ብቻ ፍላጎታቸውንና ሰው ለማስደሰት ከመንገዳቸው ወጥተው የሚያደርጉት ጥረት አዎ።
በርበሬው እውነት ነው።
እና አሜሪካኖች የመጥፎዎቹን ያህል በጣም ጥሩዎች ደግሞ ያጋጥማሉ፣ ያዝናሉ። የውጭ ሀገር ሰው ስለሆነች ከመንገዳቸው ወጥተው መርዳት ይፈልጋሉ ምናምን። እና ሞንታና በኋላ እንደ ደቡብ እንደ ምናምን አላባማ፣ ቴኔሲ ምን የሚባለውን ስትሰሚ lynch ባያደርጎሽም ከበራፉ ነው የሚያባርሩሽና እነዛ አይደለም። እና ሞንታና ጥሩ እንዲያውም ጥሩ ቦታ መርጠው የላኩኝ ነው የሚል ግምት ነው የገባኝ።
ባይገርፉም አዎ።
እዛ ነው ሲራኪዝም በእውነቱ ይህን ያህል እያደር እየላላም ነገሩ፣ ጥቁረት ያላቸው ግፊት ብዙ ሳይሆን ችላ እያሉ ማለፍ፣ ሆቴል ውስጥ ገብተሽ መብላት እንደዚህ። ስለዚህ አሁን አሁን እንደሚያወሩኝ ደግሞ የበለጠ በጣም እንትን አድርገውታል። ውስጥ ውስጡን አለ። እንዲያውም እንዴት ያለ አነጋገር አለ። እንግሊዞች ሰላም ይልህና ሄዶ እጁን በሳሙና ይታጠባል። አሜሪካ ከመጀመሪያው ወዲያ ሂድ ወዲያ አልጨብጥህም ይላል። ስለዚህ ውስጥ ውስጡን የሚያደርጉት ፈረንጆች የሚያደርጉት ነገር አለ። ቅር የሚያሰኙ ነገሮች አሉ። Thanksgiving Day የሚባል አላቸው። የምስጋና፣ እግዚአብሔር ለሰጠህን በረከት ተብሎ ምስጋና ይደረጋል። ተርኪ የሚባል ነገር አላቸው። እሱን አርደውን ብሎ ትልቅ ድግስ ነው። ከዩኒቨርሲቲ ተማሪዎች ውሰዱ፣ ከዘመዶቻቸው ርቀዋልና፣ እንግዲህ ተርኪ እንደምንበላ ከዘመዶቻቸው ርቀዋልና ቅር እንዳይላቸው ይባልና ስም ይሰጣል። መልካችን አላዩም፣ በ list ነው የሚያዩት። እና አንዳንዶቻችን ጥቁር ሆነን ብቅ ስንል ትንሽ ፊታቸው ቀይ ይሆናል።
ይደነግጣሉ።
ጉድ አይደለም ወይ? እንዲያውም አንድ ቦታ ጋበዙኝና ሄድኩኝ ስል ልጆቹ ወደ 12፣ 15 እንዲህ የሚሆኑ አልበላም አሉ።
ከእርሶ ጋር?
ከጥቁር ጋር ጠረጴዛ ሁላችንም ነው። ከጥቁር ጋር you know they are very silly people, you know, they don't want to eat because you are አሉ ፈረንጆች። እና እኔ ሳቅኩና አዎ የሀገራችንን ታሪክ እየለመድኩት ነው እና ምንም አይደለም ብዬ ዶሮዬን በአንድ ተርኪያን በልቼ እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ። እና እንዲህ እንዲህ ያሉ ነገሮች expect ታደርጊያለሽ። አዎ፣ አንድ ጊዜ እንትን ሊፍት ስወጣ አንድ ፈረንጅ ዘለለና ጥልቅ አለ አብሮኝ እና መንገድ ላይ hello አለኝ። Hello አልኩት። Is there any volleyball game up there ይለኛል። እንግዲህ ጥቁር የሚታወቀው በዚህ ነው እንጂ ለቁም ነገር የጠሩን ጋዜጠኞች ናቸው። በአመት ሲያከብሩ ተማሪዎችንም የውጭ ሀገር ጋዜጠኞች እዛ ግብዣቸው ላይ እንዲገኙና እንዲያዩ ያደርጋሉ። በኋላ እኔም እሱም አብረን ገብተን ቁጭ አልን። እዛ እሱ የኳስ ጨዋታ መጣ የሚለው በኋላ ሲያስተዋውቁን እንግዲህ ሳያይ አይቀርምና ይሄ ከኬንያ ነው፣ ይሄ ከኢትዮጵያ ነው፣ ይሄ ከምናምን ነው፣ ጋዜጠኝነት ይማራሉ ምናምን ብለው ያስተዋውቁናል። ስለዚህ በአነጋገራቸውም በምናቸውም ትንሽ ሸንቆጥ ያደርጋሉ። ግን የሄድሽበት ዓላማ ለመማር ነውና ትንሽ መስለሽ ትልቅ ነገር ሆኖ መመለስ ደስ ይላል።
መገኘት፣ ተመልሰው አልሄዱም ወደ አሜሪካን ሀገር?
መቀበል። ከዛ በኋላ ሄድኩኝ። Triangular Seminar የሚል የአፍሪካ፣ የአሽያ፣ የላቲን አሜሪካና የአዚያ ጋዜጠኞች የተባበሩት መንግስታትን ስራ ጥሩ አድርገው ስላልገባቸው ለህዝባቸው ለማስታወቅ አልቻሉም። አሁን እንዳልኩት እኔ ምናልባት ሀሜታውና ምኑ ብቻ ያጠናን ስለመሰላቸው የተለያዩ ኤጀንሲ ያሏቸው እንደ ዩኔስኮ፣ ፋኦ፣ European Atomic Center ምን የሚባል ልዩ ልዩ branch አላቸው እና ስራችንን ይወቁና በህግ ያስተዋውቁልን ለሀገራቸው ተብለን ያን ጊዜ ሄጄ ነበር። አንድ ጊዜ የተባበሩት መንግስታት እንግዳ እንደማለት ነው። እና መጀመሪያ ዋናው መስሪያ ቤት UN ቀርበን ምን lecture የሚያደርጉ አዋቂ ሰዎች መጥተው የሙያው ምን ምን ስራ እንዳለ ነገሩን ከዚያ በኋላ ዞረን እንድናይ፣ ስለዚህ ከአሜሪካን ሀገር፣ ፈረንሳይ ሀገር ሄደን የዩኔስኮ የነበረበት፣ ስዊዘርላንድ ሄደን atomic bomb ምናምን center የተባለበት፣ ጣሊያን ሀገር ሄደን ፋኦ የነበረበት፣ ይህን ሁሉ አዙረው 2 ቀንም 3 ቀንም እያደርን አንዳንድ ሀሳብ እንድናገኝ ስላደረጉ ከዛ ቀጥሎ ላለው ጊዜ ግን መጀመሪያ እድሜያችንም እንግዲህ እየገፋ መሄደ፣ ሁለተኛም ደግሞ በእውነት አሁን ከመሸ በኋላ ያን ያሳለፍኩት እድሜ ከሆነ ሳር አጭዶ፣ ሳህን አጥቦ፣ ሆቴል ውስጥ ሰርቶ አሁን ሽማግሌ ሆኜ እዛ ልታይ ነው ወይ ነውና ከሀገር ያልወጣም እዚሁ እንደምን አደራችሁ እያልኩኝ ጊዜን እጨርስባታለሁ።
ኒውዮርክ እውነት ነው።
ወደዚህ ያደለሁኝ እኔ። እና አሁን ሁል ጊዜ ይሉኛል ሰው ሁሉ እንዴት ይህን እድል አምልጠውት ምናምን ስሉኝ እኔ እንኳን ያላረጀሁ እዛ እርግጥ ጡረታ ይሰጣሉ። ለባልንጀሮቻችን ለነበሩ ብዙዎች ጡረታ እያገኙ የተቀመጡ አሉ። ግን ካረጁ በኋላ እኔ where do I belong ትንሽ ግራ ይገባል።
አቶ ነጋሽ፣ እንግዲህ መቼስ ኢትዮጵያ እያሉ ጋዜጣም አገላብጠዋል ብዬ አስባለሁ። ወደ ጋዜጠኝነት ከመግባቶ ትምህርት ከመሄዱ በፊት።
ከመሄዴ በፊት።
አዎ፣ እዛም እያሉ የኢትዮጵያን ጋዜጣ ይመለከቱ ነበር ወይ? በዚሁ ላይ አንድ ላይ አያይዤ ሲመጡ እንደው እዛ ጋዜጠኝነት ተማሩ። እንግዲህ አሜሪካ መቼም በጋዜጠኝነት በኩል፣ በፕሬስ ነጻነት በኩል ቀደም ያለ ታሪክ አለውና ወደዚህ ሲመለሱ ምን ጠብቀው ተመለሱ ብዬ ልጠይቅዎት ፈልጌ ነው።
አዎ፣ በተለይም በመካከሉ ቅድም እንዳልኩ መጥቼ ስለነበረ፣ እነሱ 2 ዓመት ከፍለውልን ያኔ በመካከል መጥቼ ያን ጊዜ ጋዜጦችንም ስራዎችንም ሁሉንም አይቻቸዋለሁ። ማየት አሜሪካን ሀገር ወደ ኤምባሲው ካልቀረብሽ ሩቅ ነው፣ ማየት አይቻልም። አሁን ይቻል እንደው አላውቅም። አንዱም ይሄ ነው ማሻሻል። እዛ ሀገር የጋዜጣ ሚና ምን እንደሆነ፣ ጋዜጣ ምን መምሰል እንዳለበት፣ ቴክኒኩን፣ አጻጻፉንም፣ layout ኡንም ሁሉ የመሳሰለውን ነገር ሰርቶ መሞከር እችላለሁ ብዬ እዚህ አዲስ ዘመንን ሄደህ አሻሽል ሲሉኝ ደጃዝማች ግርማቸው ነበሩ። ከሄራልድ ወደዛ ሂድና፣ ሄራልድ ትንሽ ጊዜ ሰርቻለሁ። እዛ ሂድና አሻሽል ሲሉ በጣም ደስ ብሎኝ ነው ሄድኩት። ሄጄ አዲስ ዘመንን በኋላ ገና ወረቀቴን ይዤ እዛ ቀረብ ስልና እስቲ ንገሩኝ፣ እነ ጳውሎስ ኞኞ እነ ብላታ ወልደ ጊዮርጊስ ነበሩና ስል ይነግሩኝ ጀመረ። የመጀመሪያው ገጽ ለጃንሆይ ነው። Front page ያለው ትልቁ እሱ ለጃንሆይ፣ የቀረው ደግሞ ሌላ ጽሁፍ ከየሰው የሚመጣለ እሱ ነው የሚገባው አሉኝ።
ይሄ የመጀመሪያው መመሪያ ነው እንግዲህ ሲመጡ። ሄራልድ እንደመጡ ብዙ ጊዜ ሰሩ። አንድ 7 ወር?
ትንሽ ነው፣ ምናልባት 4 ወር 5 ወር ሳይሆን አይቀርም።
ዋና አዘጋጁ ማን ነበሩ?
ያን ጊዜ associated ተባባሪ ተብለን አያሌው ወልደ ጊዮርጊስ፣ እሱም አሜሪካ ጋዜጣ ተምሮ የመጣ ነው። ያዕቆብ ወልደ ማርያም ጥሩ እንግሊዝኛ ይጽፋል፣ እንዲያውም ከኛ ይሻል ነበር። ሶስታችን በተባባሪ ሆነን እንድንሰራ ነበረ ሄድ ነው። እንጽፋለን ተራ በተራ editorial ም ሪፖርትም ትንሽ እናደርጋለን ምናምን። በኋላ ግን መሻሻል ያለበት አዲስ ዘመን ነው በሚለው ብላታ ግርማቸው ስለተሰማቸው ሄደህ ለምን እሱን አታሻሽልም አሉኝ።
ይሄ እንግዲህ የሆነው አዲስ ዘመን በ51 ዕለታዊ ሆኗል።
ያን ጊዜ ዕለታዊ ሆኗል። አዎ።
እርሶ በ52 ነው።
አዎ።
እሺ።
እና እኔ የሚቸገረኝ ብዬ ሄድኩ። ቅድም እንዳልኩሽ ይሄ ጋዜጣ እንዲህ ነው፣ ይሄ ጋዜጣ እንዲህ ነው የሚል ነገር እኔ ከተማርኩት የተለየ ስለሆነ እኔ በማውቀው ነው የምሰራው አይነትም አሰብኩኝና front page ኡም መስተዋት ነው፣ መሳቢያ ነው። አሜሪካን ደንብ ደግሞ እንግዲህ አውሮፓው ጋዜጣ ልዩ ሊሆን ይችላል። የአሜሪካኑ ግን front page ላይ hard news ይሉታል። ዜና፣ እውነተኛ ዜና ብለሽ የምታምኚው ዜና ብቻ ነው የምጽፊው። ከዛ ቀጥሎ ሁለተኛው፣ ሶስተኛው እያለ ቦታ ቦታ አለው ለእያንዳንዱ። እና እዛ መጀመሪያው ገጽ ላይማ ጃንሆይ ለምሳሌ አንድ ሆስፒታል ጎበኙ፣ አንድ ትልቅ ወሬ ነው እንበል በጊዜው ይጻፍ። ከዛ ውጭ ያለው ጋዜጣው በምን በምን ሰውን ሳበ የሚለው ነገር በሙሉ እንዲያው ቀደም ብለው ያሉ ሰዎች ይቸገሩ ነበር፣ ምን እንሙላው እያሉ። የጃንሆይ ቃል ከተወሰነ ንግግሩ ምኑም አንድ ጋዜጣ በሙሉ ምን ያደርጉት የ front ኡን
የመጀመሪያውን ገጽ።
አዎ፣ መጀመሪያው ገጽና እኔ ሌላም ሌላም እናስገባበት እንጂ ምንድን ነው ብዬ ጀመርኩኝ። እንግዲህ እኔ ነው ከተባለ የጋዜጣ ማቀማመጥ፣ የጃንሆይ የት ጋ ይቀመጥ፣ የዕለቱ ጥሩ ጋዜጣ የት ጋ ነው መውጣት ያለበት በገጹ ላይ፣ አንዱ መታወቂያው ትልቅ ወሬ ነው የሚያሰኘው የት ጋ ነው ያለው ተብሎ ማለት፣ ከዛ በኋላ ዜናዎች በተዋረድ ከከፍተኛው ወደ ዝቅተኛው ቦታ እየያዙ ወደ ታች እንደሚወርዱ፣ ይሄ ደግሞ balance ይጠይቃል። ምን አይነት balance? Formal balance ይባላል፣ informal balance አለ አቀማመጡ። እንግዲህ የተማርኩት ነገር ትንሽ አለና ያ ሁሉ መታየት እዚህ ያለበት የሚል እንትን ሲጀምር ችግሩ ብዙ ነው። ወያኔ የቴክኒክ ችግር አለ። ርዕሱ ትልቅ ትንሽ የተወሰኑ ርዕሶች ናቸው። አንቺ ያልሽውን ርዕሶች ሁሉ ብርሃንና ሰላም እንዲያውም መሳሪያው አርጅቶ አንዳንዱ ፊደሉ ስለተቆረጠ እግሩ ያስከሰሱን ፊደሎች ሞልተዋል። የቃላት አለመገኘት፣ በ6 point ከፍ ያለ ቃል እዚህ ጋር ይሁን ብለሽ ለማስፈር ባለ ስድስቱ አለ ወይ፣ ባለ አምስቱ አለ ወይ፣ ባለ 10ሩ አለ ወይ፣ ባለ የፊደሎች አለመገኘት ሁሉ balance ማድረጉንም ችግር ያደርጋል። ግን ባለው እንንቀሳቀስ እንስራ እያልን ትንሽ ስሞክር የኬንያ የመጡ ላሞች በኢትዮጵያ ውስጥ ብዙ ወተት የሚሰጡ ምን የሚል ትልቅ ነገር ተወራ። ታዲያ ይውጣ እንጂ ይሄማ እንግዲህ ሌላ ወሬ ረባ የለውም ጋዜጣው ላይ ዛሬ እና ብዬ ወደ front page መጨረሻው ላይ ላዩ ላይ ላሞችን ፎቶግራፍ አድርጌ እንዲህ ነውና ኢትዮጵያ ምናምን ብዬ ስጽፍ ወዲያው ጣጣ መጣ። እንዴት ጃንሆይ አጠገብ ንግግር አጠገብ ላም ጃንሆይ ነገራቸው የከብት ነው ለማለት ነው። ደግሞ ሰው የሚፈታው እንዴት መጥፎ መጥፎ ነገር ነው።
እውነት ነው። በጣም።
መጀመሪያ ሆኖ ነው ይቅርታ ግድ የለም ተብሎ በስንት መከራ ሚኒስትሮቻችንም እየተዋጉልን ያ ታለፈ። ግን ተለመደ። ቀስ እያልን ፈገግታ ምን የሚል ነገርም እየጨማመርን አንዳንድ ነገር እያደረግን መለዋወጥ፣ ግን hard news ጠንካራ እውነተኛ አንባቢ ብቻ የሚፈርደው ታሪክ ለመጻፍ ሰው አልነበረም።
አዎ።
ምናልባት አዲስ ዘመን አምስት ስድስት ሰራተኛ እንዴት አድርገሽ ወሬውን ያንን መሙላት አለብሽ። እያንዳንዱ 10 10 ወሬ ይዞ ሊመጣ ነው። በእኛ ሀገር ወሬ ከየት አግኝቶ ሚኒስትሩ አይናገር።
እዚህ ላይ አቶ ነጋሽ እንደው እንዲሁ ዝም ብዬ ራሴ ከሰማሁት ነው፣ የኢትዮጵያ የጋዜጠኝነት ታሪክ የሚጀምረው የክህነት ትምህርት በተማሩ ሰዎች መሆኑ አንድም እንግዲህ ትልቁ ችግር እሱ ሊሆን ይችላል። የሌሎች አፍሪካ ሀገሮች በዚህ በቅኝ ግዛትም ስር በነበሩት ውስጥ የተለየ የጋዜጠኝነትም የጋዜጣ ህትመት ስራም ነበረ። ምናልባት ኤርትራ ውስጥ የነበረውና ኢትዮጵያ ውስጥ የነበረው ልዩነትም በዚህ ሊሆን ይችላል።
አለ።
እና እንግዲህ ጋዜጣ ስራ የተጀመረው ሀገራችን ውስጥ የፊቱን ብንተው የብላታ ወልደ ጊዮርጊስ የአዲስ ዘመን አባት ይባሉ ነበረ እና
በ33 ዓመተ ምህረት እሳቸው ጃንሆይን አዲስ ዘመን ተጀመረ በሚባል ርዕስ፣ አዲስ ዘመን እንግዲህ በ33 ነው የተጀመረው። በደግሞ 34 ይመስለኛል ሄራልድ ከሱ ቀጥሎ። ከዛ በፊት ጋዜጦች ነበሩ ወይ? አዎ፣ ታሪካቸውንም ብዙ ላይ እንደምታነቢው የውጭ ሀገር ሰዎች ሚስዮኖች የጀማመሯቸው ጥቃቅኖች፣ እንዲያውም የእኛም ገብረ እግዚአብሔር ነው የሚባሉ ሰው ነው የሚባሉት በእጅ እየጻፉ 24 ኮፒ ትንሽ ወሬ ያላት ለአፄ ምኒልክ ይቀርብ ነበር ይባላል። ጋዜጣ የነበረው አይነት እንደዚህ ነው እና እነዛ በፈረስ የተላኩ ለተወሰኑ መኳንንቶች ሊሆኖች ይሰጡ ነበረ። አጀማመራቸው ያን በመሰለ ነው እና ግን በጣሊያን ጊዜ እርግጥ 60 ዓመት ያህል ኤርትራ የነበረው ጣሊያን ብዙ ነገር ሰርቷል። እዚህም ሀገር ሲመጣ የጣሊያን ጋዜጦች ነበሩ። የሮማ ድምፅ ምንትስ ምን የሚባሉ ቄሳር መልእክተኛ እና በነ ብላታ ወልደ ጊዮርጊስ ሰርተዋል።
የቄሳር መልእክተኛ፣
እሷም ላይ ትንሽ ልምምዱ አንዱ የመጣው እንግዲህ ልምምድ ነው። እዛም ላይ ሆነው እነ ከበደ ሚካኤል፣ ገብረ ኢየሱስ፣ እነሱን የመሳሰሉ ሰዎች እዛ ላይ የሰሩ ስለሆነ የጣሊያንኛውንም የምኑን የሚያውቁት ነበረ ሁኔታውን።
አፈወርቅ ገብረ ኢየሱስ።
እና ብላታ እንግዲህ ያን ጊዜ ፈልጉ ሰው ሲባል ለማዘጋጀት ልምድም ትንሽ ያላቸው እሳቸው ተገኙ። ያንን ይጽፉ ጀመረ። ወደፊት እየቆዩ ሲሄዱ እንግዲህ ሳንስሩ እየጠበቀ መሄድ መጣ። ጋዜጣው ላይ የሚወጣው ነገር ባለስልጣኖችን የሚያስቀይም ሆነ። ደግሞ የሚገርምሽ ምንድን ነው፣ ሰዎቹ ሁልጊዜ ግቢ እየሄዱ እጅ ይነሳሉ፣ መኳንንቱ ምኑም ሚኒስትሮችም፣ እና ምን ይዘን እንሂድ የሚሉ እንዳሉ እጠራጠራለሁ። ሳይኖረው አይቀርም። ምክንያቱም ይዘው ሄደው ጋዜጣውን ይዘው ሄደው ይሄ ጋዜጣ እንዲህ ብሎ ጽፏል፣ የእርስዎ ሀሳብ አይደለም ይሄ እና ድካሙን አላዩትም ወይ ምናምን ብሎ ለራሱ መታወቂያ ነው የሚያደርገው። ግን እኛን ነው የሚያስቆጣን። እሳቸው ሚኒስትሩን ይጠሩና እንደ ያሏቸው እንደሆነ አቅቶ እንደሆነ ሌላ እንስጠው ካሏቸው ልቤን እያሉ ይመጣሉ።
ደጃዝማች ናቸው።
ደጃዝማች ልቤ በሽታ ነው፣ ለምን አተውኝም እናንተ ሰዎች ይላሉ። ታዲያ ምን እንጻፍ? ትንሽ ትንሽ ነገር መጻፍ አለብን። የወሬ አመራረጥ ለኤዲተሩ የተተወ ነገር አለ፣ ኃላፊነት ነው። ይሄ ወሬ ለሕዝቡ ይጠቅማል አይጠቅምም፣ ፈልገዋል አይፈልግም ብሎ ለማለት ሌሎችንም አማክሮ ካሉት ወሬዎች መርጦ ማውጣት አለበት። ደግሞ የራሱን ጉዳይ የሚመለከተው እያለ የማይመለከተው ነገር የፈረንጅ ሀገር ሮይተርስ እየተረጎምን የምናወጣው ለእኛ ምንድን ነው? ከዓለም ወሬ በስተቀር ምን ጥቅም አለው? አሁን በአሁኑ ጊዜ እንደሚደረገው ነው። ስለ የእኛ ሬዲዮ አንዳንዴ ቴሌቪዥን ስመለከት ስፖርት ነው በረጅሙ የሚናገሩት እና ትንሽ ግራ ይገባኛል። እኔ ስፖርት አንድ ፈረንጅ ሚስቱን ፈታ፣ ሚስት አገባ፣ ተጣላ ካለቃው፣ ይሄን ይሄን ሳየው እንዴ ጋዜጣው ልቅስ ስንት የሚናገረው ነገር የለም ወይ? የህዝብ ግብር ተከፍሎ ነው የሚሰራው እና ትምህርት ሊያገኝበት ይገባል ሰው። ራሳችን እንዴት አድርገን ኢትዮጵያ ብዙ መሀይም ያለበት ሀገር ነው። አንድ አይነት ችሎታ የማሰብ ሰዓቱን ለምን አይጠቀሙበትም እያልኩ አማለሁኝ። ቤቴ ቁጭ ብዬ ሳስበው አንዳንድ ጊዜ ትርፍ ነገር ብዙ ይወራል። ይኖር ስፖርት የሚፈልጉ አሉ። አዎ ጊዜው አለ፣ ግን ሰዓት ተወስኖ ጠበብ ባለ እንጂ ያን ያህል ረጅም ነገር ሲነገር መንግስት ምን ያህል ወዶት እንደፈቀደም ለማወቅ ያስቸግራል።
ቅድም እኮ እንግዲህ ካነሳሱ እንደሆነስ የእኛ ሀገር የጋዜጠኝነት ሙያ ካነሳሱ እንደሆነስ የተበላሸው የሚል ነገርም ላነሳ ፈልጌ ነው አቶ ነጋሽና እንግዲህ በሙገሳና በወቅቱ የነበሩትን የመንግስት መሪዎችና ሀሳብ ብቻ በማስተላለፍ ተጀመረ እና ያም ደግሞ በየዘመኑ ዘለቀ።
አዎ፣ አዎ፣ አዎ። ጋዜጠኞቻችን ቅድም ጠቀስ አድርገሽዋል። ብዙዎቹ የቤተ ክህነት ሰዎች ነበሩ። እነኚህ ሰዎች የጋዜጣ ትምህርት አልወሰዱም፣ ግን አማርኛ ጥሩ ያውቃሉ፣ ግዕዝ ያውቃሉ። ስለዚህ ማወደስ ጥቅም እንዳለው ያገኙበታል። ስለዚህ የጃንሆይ ልደት ነው ብለው አንድ ግጥም ሐተታ አይነት ነገር ይጻፋል። የልዑል አልጋ ወራሽም ልትስ ነው ይጻፋል። አቶ ያሬድ የሚባሉ ሰዎች በይበልጥ ይህን ይሰሩ ነበረ እና ጋዜጣው የሚገባውን ይዞ ወጣ ወይ? ስለ ፓርላማ ምንም አልተናገረም አጠገባችን ተከፍቶ እያለና እሱን ትተን እንዴት እንደዚህ ያለውን ግጥም ብቻ እንጽፋለን የሚለው ነገር ችግር ያስፈጥራል። አንዳንድ ጊዜ ጥሩ ነው ብሎ የተሰራው ነገር መጥፎ ነው የሚሆነው። የሚገርምሽ ነው። እኔ አንድ ጊዜ የማስታውሰው ሰዓት እንዳልፈጅ እንጂ ነው የማስታውሰው፣ ኮሌራ ገባ ሱማሌ ተብዬ በሮይተርስ ወጣ። ሱማሌ አጠገባችን ነው፣ ወሰንተኛ ነው። ሱዳን ወሰንተኛ ነው። ኬንያ ወሰንተኛ ነው። ምናልባት ዩጋንዳም እንደነዚህ ያሉ ሰዎች ጋር ደረሰ ማለት እኛ ጋር ለመምጣት አንድ እርምጃ ስለሚቀረው እንደዚህ ተብሏል። በእኛም ሀገር እርግጠኛ ነኝ እንዲህ ያለው ዝግጅት የሚያስፈልገው ነው ምን የሚል ነገር ጻፍኩኝ እና የጤና ጥበቃ ሚኒስትር የነበሩት ያን ጊዜ ጋዜጣውን ይዘው ሄደው ግርማዊ በመንግስት ደሞዝ እየበሉ እዛ ተቀምጠው በሀገሪቱ ውስጥ ሽብር እንዲፈጠር በሽታ ገባ ብለው ቱሪስት እንዳይመጣ አሳምረው ብቻ ይኸው እንዲህ አድርገው ይጽፋሉ። Well እሳቸው ደግሞ ይጠሩና ቅድም እንዳልኩት ግርማቸውን ያስነኳቸዋል። እሳቸው ደግሞ ተራቸውን ቅጣት ውረታይ ድረስ ይሄዳሉ። አልቀጡኝም፣ ምረውኛል እኔን እንጂ ብዙ ጊዜ ባልንጀራችን ብዙ ጊዜ ይቀጣ የነበረው ደግሞ ስሙ ይጥፋኝ እርጅናው እየመጣ ነው። እና እንደነዚህ ያሉት ጋዜጠኞች ሁልጊዜ ጣጣ ውስጥ መግባት የሚፈልጉ አሉ። ማነው?
አሳምነው ገብረወልድ።
አሳምነው ገብረወልድ፣ ይቅርታ፣ አሳምነው ገብረወልድ ሁልጊዜ ጣጣ ውስጥ እንደገባ ነበረ። ትንሽ ልራመድ ይላል፣ ተራማጅ ነው የሚባለው። እኛ ደግሞ ተው የለም ሁላችንም ታስወቅሰናል፣ ባይሆን ይሄ ይሻሻል፣ ባይሆን ደቡብ አፍሪካን ስደብና ጻፍ ጊዜ እኛ ጋርና በኋላ እንደሱ ብልጠት ምን አመጣ?
አፓርታይድ።
እሱ ደግሞ ደቡብ አፍሪካ ያለውን ጭቆና ያለውን ምን ግን ኢትዮጵያ ማለት ነው የቀረው እንጂ በሙሉ የሚለው እኛ ጋር ያለውን ነው የሚናገረው። አዎ እንዲህ እንዲህ ያሉ ነገሮች በየጊዜው ሲከለከል በየጊዜው የሚመጣው ችግር ትክክል አይደለም። እና እንግዲህ ጃንሆይንም የበለጠ በዚህ ጉዳይ እንዲያስቡበት ወይም ጋዜጣውን እንዲፈሩት አይነት ስለሚያወሯቸው እንዲያውም የሳንሱር department ተከፈተ። እዚህ ባልንጀራችን ነበር አንድ አማረ ወርቁ የሚባል ነበረ ሳንሱር። እዛ ቁጭ ብሎ ወደ ውጭ ሀገር ቴፕ ዘፈን ይዤ እሄዳለሁ ብትይ እሱ ካልፈረመበት አይሄድም፣ አይወጣም።
እውነት ነው።
አዎ ጋዜጦችም ምኖቹም እነ ብላታ አሉ፣ ያርማሉ፣ እንትን ይጠብቃሉ።
እውነት ነው።
ከዚያ ደግሞ ማታ night editors የሚባሉ የማታ ቀሰ ናቸው። ያነብና ብርድ ስለሆነ ይጠጣጣሉ። እነሱም ግን ቢሆንም እየተንገደገዱ ያውና እንዴ ይሄማ ሚኒስትሩ ማወቅ አለባቸው ይደውላሉ። ሀሎ እንዲህ የሚል ነገር አለ ይውጣ ወይ ሚኒስትሩ ይያዝ እንዳይወጣ ጋዜጣው። ጠዋት ስወጣ ተዘጋጀው ጋዜጣው አልወጣም። ለምን ተከለከለ? ምን ሆነና እንዲህ ተብሎ ማን ከለከለው? ሚኒስትሩ። ሲታይ አንዳንዱ የማይከለከል ነው እኮ ጋዜጣው ሰዓቱን ሊጠብቅ አይችልም በእንዲህ ያለ መልኩ። እና ትንሽ ግራ ይገባ ነበረ ለመስራት ምኑን እናሻሽለው ሁልጊዜ። አዎ እርግጥ የግርማዊ ንጉሠ ነገሥት ይህን ሰሩ። አዎ አውሮፕላን ሜዳ እየተሰራ ነው፣ ትልቅ ነገር ነው፣ ልማድ ነው። እነዚህን ነገሮች አንዳንዶች ይነገራሉ። ይሄም ሆኖ ግን መሬት ላራሹ አይነት ያሉት ቆንጠጥ የሚያደርጉት ፓርላማ ተሰብስቦ እንዲህ ያለ ሕግ መቼ አወጣልን ብሎ የመናገር ነገር የህዝቡ ችግር በአሁኑ ጊዜ ምንድን ነው ተብሎ እንዲህ እንዲህ ያሉት ነገሮች ብዙ ጊዜ እየተከለከሉ ስለሚይዙ አስቸጋሪ ነው።
አስቸጋሪ ነው መቼም ውጭ ተምሮ ለመጣ ሰው።
ደግሞ እኛ የት እንሂድ? የት ጋዜጣ ተምረን መጥተን ሌላ የለ። የመንግስት ጋዜጣ ብቻ ሁለት፣ የግል አይፈቀድም። እና ደግሞ ግልስ ቢኖር አንድ ቀን ተናግረን እስር ቤት ያው እንዳሁኑ ነው የሚሆነው። ምን ማድረግ እንችላለን? ምን ማድረግ እንችላለን? እዚያው ላይ ሆነን ብቻ እያመሰገንን።
የአንጋፋው ጋዜጠኛ የነጋሽ ገብረ ማርያም መታሰቢያ ዝግጅት የመጀመሪያው ክፍል ያደመጣችሁት ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች ፋታ በኋላ ይዘንላችሁ እንቀርባለን። ለአሁን መሰናበቻችን የፍቅር አዲስን ዘፈን ጋብዘናችኋል።